ውሃ ከጠፋማ በጣም ቆየኩ። ታውቂያለሽ፣ አንቺ ማለት ለማንም የማትጠቅሚ እማረቢ ከንቱ የሞት ሰው ነሽ። በእናትሽ ልብ ውስጥም ከሞትሽ ደግሞ በጣም ቆይተሻል። አሁን እኔ ሳራ በአካል አሰናብትሻለሁ ማለት ነው።
በእናትሽ በእናትሽ ምንም እንዳታደርጊ፣ ስህተት እየሰራሽ ነው።
አጎቴ እርዱኝ! ሄርሜላ እባክሽ እንዳታደርጊው። አጎቴ እባካችሁ! አጎቴ እባካችሁ! አጎቴ እጄን።
እንዴ ምን ሆነሽ ነው? አሁን ምሳ ላቅርብ ብለሽ ገብተሽ አልነበረም እንዴ? ምንድን ነው ውስጥ የተፈጠረው ነገር?
ሄርሜላ ናት። እኔ በቢላዋ ልትገለኝ ነበር። ራሴን ለመከላከል ስል ነው እጄን የቆረጠችኝ። አጎቴ እኔ አሁንስ በቃኝ በቃኝ። እኔ እዛ ቤት ብቻዬን እቀመጣለሁ።
ቆይ ፋሽ ይዤ ልምጣ። አይዞሽ አይዞሽ፣ ቆይ አይዞሽ አይዞሽ፣ አልነካሽም። አልነካሽም፣ ቆይ አልነካሽም፣ አልነካሽም። ቆይ ታሸግልሽ፣ ቆይ አልነካሽም፣ ቀስ ብዬ ነው።
እርግጠኛ ነሽ ግን እሷ ነች እንደዚህ ያደረገችሽ?
እንዴ ምን ማለት ነው አጎቴ? ቆይ እኔ ራሴ እንደዚህ አድርጌ እቆርጣለሁ እንዴ? ምን ማለት ነው? ቆይ ምን ብላ ሳምና ነው እንደዚህ ሙሉ በሙሉ እምነት ወደ እሷ የተቀየረው?
እኔ እንደዛ ማለት ፈልጌ አይደለም። በቃ ግራ ስለገባኝ ነው።
እሱንም አየሁት እኮ እንደዚህ ደም እየፈሰሰ እያየክ፣ አንተ ግን እርግጠኛ ነሽ ወይ እሷ ናት ወይ እንደዚህ ያደረገች ብለህ ትጠይቀኛለህ?
እኔ ግን ምንም ነገር ባስብ እየገባኝ አይደለም። የእኔ ልጅ እኮ እንኳን ሰው ላይ እጇን ልታነሳ በረሮ እንኳን አትገልም። በዛ ላይ ደግሞ የቢላዋ ፎቢያ አለባት እሷ። በልጅነቷ ነው ሰው ሲወጋ አይታ ከዛን ወዲህ ቢላዋ የደረሰበት እንኳን አትደርስም። ሁል ጊዜ እኮ ወጥም ስትሰራ ምንም ስትል በመፈቅፈቂያ የምትጠቀመው እኮ ቢላዋ ላለመያዝ ብላ ነው። ዛሬ እንዴት ልትጠቀም ቻለች? እኔ ምንም ነገር ሊገባኝ አልቻለም።
እውነት እንትን ግን እኮ ቢላ ይዛ ስትታገለኝ ምንም እኮ የቢላ ፎቢያ ያለባት አትመስልም። እንደዚህ አይነት reaction አላሳየችኝም። ምን ጭራሽ የተጎዳሁት እኔ ሆኜ ሳለሁ አንተ ለእሷ ነው የምታዝነው? አጎቴ የእውነት በጣም አዝናለሁ። ቆይ አደራዬ ነበር የእህት ልጅ እንደዚህ ደሟ ሲፈስ ማየት፣ ለገዳይ መወገን። ቆይ የተቀበልከው ቃል አደራ የተቀበልከው ይሄን ነበር፣ ይሄን ለማድረግ ነበር አጎቴ። በጣም ነው እሺ ማዝነው አጎቴ።
የኔ ልጅ ልትሄጂ ነው?
እዚህ ሆኜ ሞቴን ከምጠባበቅ ውጭ ሆኜ ራሴንም ህመሜንም ባስታምም ነው የሚሻለኝ።
እባክሽን የኔ ልጅ የትም ቦታ አትሄጂ። እኔ እዚሁ እንከባከብሻለሁ። ምግብም እኮ አልበላሽም ገና።
ችግር የለውም፣ እሱን እናንተ ብሉት።
የእውነት ሄርሜላ ቢላዋ ያዘች? ከመያዝስ አልፋ ደግሞ ሰው ጎዳች። እቺ ልጅ ከእጄ ከወጣች ቆይታለች ማለት ነው። ቆይ እሷ ካልሆነች የጎዳቻት መቼም ልጅቷ ራሷን በራሷ እጇ ልትጎዳ አትችልም።
ስሚ፣ ከደቂቃዎች በፊት ለሁሉም ስህተቶቼ ይቅርታ ጠይቄሻለሁ። አንቺ ግን ለመኖሬ ምክንያት በሆነችው በእህቴ ልጅ በአንዷ ልጅ መተሽብኛል። ከአሁን በኋላ በእሷ ላይ ትዕግስት የለኝም። እጎዳሻለሁ፣ እጎዳሻለሁ። እጎዳሻለሁ። አንቺን እኮ ነው፣ አንቺን እኮ ነው።
በእናታችሁ ተውኝ፣ ተውኝ፣ በእናታችሁ እኔ ምንም አላደረኩኝም። እንዳትገሉኝ እባካችሁ፣ ምንም እንዳታደርጉኝ። ቢላውን ወደዛ አድርጉት፣ እንዳትገሉኝ እባካችሁ።
ወደ ራስሽ ተመለሽ፣ አታስመስይ። ምን ለማድረግ እየሞከርሽ እንደሆነ አውቃለሁ። የእህቴ ልጅ ላይ ከዚህ በኋላ እንዲህ አይነት የከፋ ነገር አደርጋለሁ ካልሽ፣ እየሰማሽ ነው? መጀመሪያ ዓይንሽ እያየ እናትሽን፣ ከዛ አንቺን ሲጥ አድርጌ እገላችኋለሁ። በአንቺ ምክንያት መወንጀሌ ካልቀረ እናንተን ገድዬ እጄን ለመንግስት እሰጣለሁ።
ጋሼ፣ ሳራ ደህና ናት? በጣም ተጎዳች እንዴ?
ኧረ አንቺስ ምን አይነቷ የሌባ አይነ ደረቅ ነሽ? እንድትጎዳ መሰለኝ እጇን በቢላዋ የቆረጥሻት። ስሚ፣ የያዘ ይዞኝ እንጂ ማድረግሽ እኔ ነበርኩ የማውቀው። ወይኔ መንገሻ።
ቆይ እሷ ቆረጠችኝ አለቻቸው እንዴ? መቼም ቢሆን ከዚች ልጅ ሴራ ራሴንም ሆነ እናቴን ማዳን አልችልም። ቆይ ግን አምላኬ ለምን በዚህ ልክ ትቀጣኛለህ? ያጠፋሁት ነገር አለ? ያለ ፍቃድ ህግን ተላልፌያለሁ እንዴ? እባክህን በቃ ሳላቅ ያጠፋሁት ነገር ካለ ይቅር በለኝ።
ራሴን ከመጉዳት ውጪ ምንም አይነት የተሻለ ለውጥ አላመጣውም። በመጀመሪያ አጎቴን እንዴት በዚህ ልክ እንደቀየረችው ማወቅ አለብኝ። እሱን ካወቅኩኝ እኔም ወደ እኔ እንዲዞር ማድረግ እችላለሁ። ግን ቆይ እንዴት ነው እንደዛ ደም እየፈሰሰኝ እያየ ዝም ያለው? ሲጀመር እሱም ቢሆን ለእኔ አያስፈልገኝም። 18 ዓመት አልፎኛል። የቤተሰቦቼንም ንብረት ራሴ ማስተዳደር እችላለሁ። ውክልናውንም ማንሳት እችላለሁ።
ሳራ፣ እንዴት ነሽ? ቅድም እኮ ስደውልልሽ ድምፅሽ ልክ አልነበረም። ሰላም ነው? ደግሞ እጅሽን ምን ሆነሽ ነው?
ሄርሜላ በቢላዋ ቆርጣኝ ነው።
ምን? አይ አይ፣ የኔ ሄርሜላ ቢላዋ አንስታ እንደዚህ ማድረግ አትችልም። እንዴ ለረጅም ዓመት ተለያይተን ተራርቀን ይሆናል፣ ተረሳስተንም እኮ ሊሆን ይችላል። አይ ግን የኔ ሄርሜላ ቢላዋ አንስታ ሰውን መጉዳት አትችልም።
ኧረ እውነትህን ነው? አዎ እሷማ ቢላ መያዝ አትችልም አይደለ? እናቷም ያለችው ይሄንን ነበረ። ቆይ እሺ፣ ግን እኔ ማን ነው የሚያምነኝ? አቤል፣ እኔ እኮ እየከሰስኳት አይደለም፣ ለእናንተም ቢሆን አሳልፌ እየሰጠኋት አይደለም። የእውነት ከልቤ እወዳታለሁ። ቆይ አቤል፣ አንተም እወዳታለሁ አውቃታለሁ ትል አይደለ እንዴ? አቤል፣ የእውነት በጣም ተጨንቄያለሁ። እሺ ዛሬ እኔን እንደዚህ ካደረገች፣ እሺ ነገ ሌላውንስ? ቆይ እሺ ሌላውን ተውና ራሷን ራሱ የሆነ ነገር እንዳታደርግ በጣም ነው የተጨነኩት።
እሱን እኮ ሳልረዳሽ ቀርቼ አይደለም፣ ግን ምን ላደርግ ነገሮች ተደራረቡብኝ። ቆይ ደግሞ ሄርሜላ ለምንድን ነው አንቺ ላይ ቢላ አንስታ ለመጉዳት የፈለገችው? ኃይለ ቃል ተነጋግራችሁ ነበር እንዴ?
እረ በፍጹም አቤል፣ መጀመሪያ እኮ ተሰብስበን ምሳ ልንበላ ነበረ። ከዛ ስልኬ ጠራ ብላ ወደ መኝታ ክፍሏ ገባች። እኔም ተከትያ ስገባ ውስጥ በቃ ሌላ እማላቃትን ሄርሜላ ነው የሆነችብኝ።
ከ30 ወይም ከአንድ ሰዓት በፊት እኮ ደውዬላት ነበር። እንዴ እመረዳሽ ካለ ነገር ንገሪኝ ስላት ተበሳጭታ ጆሮ ላይ ዘጋችብኝ።
ማለት እንዴ? ቆይ አንተ ስላረገዘችው ልጅ ጠይቃት ነበር እንዴ?
ማርገዟ ተረጋገጠ እንዴ?
አይ እሱማ ጥርጣሬ ነበረ፣ ግን አሁን እንዳላረገዝኩ አረጋግጫለሁ ነው ያለችው። ግን ቆይ አንተ በስልክ ስለዚህ ጉዳይ አንስተህባታል?
እርግዝና እውነት ከሆነ እና ልጁንም አልቀበል ካላት እኔ እንደ አባት ሆኜ እንደማሳደግላት ነግሬያት ነበር። ግን እሷ አንተ ማን ስለሆንክ ነው የምትረዳኝ ምናምን ብላ ተበሳጭታ ጆሮ ላይ ዘጋችብኝ።
ውይ ግን ምን አይነት እድለኛ ሴት ናት! እንዳንተ አይነት እንደዚህ የሚያፈቅራት ሰው እያለ እሷ ግን እዛ ህይወቷን ከሚያበላሽ ከማይሆን ወንድ ጋር አብራ ትሆናለች። ግን ቢያንስ አሁን ለምን ተናዳ እንደወጋችን ገብቶኛል።
ማለት በምን ምክንያት?
አንተ ማለቴ በቃ ከኔ ውጪ ለአንተ ስለዚህ ጉዳይ የሚያወራ ሰው እንደሌለ በደንብ ታውቃለች።
ኧረ ሳራ እንደዚህ አትበይ። አንቺ ሳትሆኚ እኮ ነው እኔን ጥፋተኛ። አንቺ ላይ ምን ሊያመጣ እንደሚችል ሳላቅ ስልክ ደውዬ እንደዛ ማለት አልነበረብኝም ነበር። ይቅርታ።
እማዬ ለሁሉም ነገር በጣም ይቅርታ አድርጊልኝ። እማዬ በቃ ከዚህ በኋላ እዚህ ቤት ተቀምጬ ልፋትሽን ዋጋ አላሰጠም። በቃ ለማደርገው ነገር አትዘኝብኝ እባክሽ።
ምን እኔን ለማን ጥለሽ ነው ግን የምትሄጂው? ቀድሞ ሆኖ ብታዝኝልኝ ኖሮ እኮ አንገቴን የሚያስደፋ ነገር አታደርጊም ነበር። ያ መሆኑ ደግሞ እሺ አጠፋሽ፣ ካጠፋሽ በኋላ ደግሞ ጥፋትን በጥፋት ለመሸፈን ከመሞከር ይልቅ ሁሉን ነገር ግልጽ አድርገሽ ለእኔ ብትነግሪኝ ቀድሜ እዘጋጅ ነበር። ከመጣውም ነገር እኮ አድንሽ ነበር።
እማዬ ለሁሉም ነገር ይቅርታ። በቃ እኔ እኮ ደስተኛ ሆነሽ እንድትኖሪ ብቻ ነው። እኔ ደግሞ ከዚህ ቤት ከወጣሁኝ ደስተኛ ሆነሽ ትኖሪያለሽ።
ትሰሚኛለሽ? ፈጽሞ የትም ቦታ አትሄጂም። እዛ ጭራቅ የሆነ አባትሽ ጋርም ደግሞ እንድትሄጂ ፈጽሞ አልፈቅድልሽም። አትሄጂም።
ይኸውልሽ እማዬ፣ እዚህ ዓለም ላይ ሰው ሁሉ ጠፍቶ እሱ ብቻ ቢቀር እንኳን ወደ እሱ ተመልሼ አልሄድም። ጎዳናም ቢሆን እኖራታለሁ። ያው አሁንም ቢሆን ከሱ ውጭ አማራጭ የለኝም።
ከኔ ከእናትሽ ጋር ተነጥለሽ ሄደሽ ጎዳና መውደቅ ነው ሀሳብሽ? ቆይ ይህንን ካሰብሽ ለምን ሳራ ላይ የደቀንሽውን ቢላዋ እኔ ላይ አምጥተሽ ለምን አትገይኝም? እሱ ይሻለኛል እኮ ለእኔ።
በቃ እማዬ፣ ከዚህ በኋላ በእኔ ምክንያት ከምትሳቀቂ፣ ሁሌ ከምትታመሚ እኔ ከዚህ ቤት ብወጣ ነው የሚሻለው። ያው አንቺም ከኔ እኔም ከአንቺ ተለያይተን መኖር መልመድ አለብን። መቼም እስከ ህይወታችን ፍጻሜ ድረስ አብረን አንኖር አይደለም? እንዴ እማዬ፣ እማዬ፣ ወይኔ ጉዴ፣ ወይኔ ጉዴ እናቴ፣ ወይኔ ጉዴ እማዬ፣ እማዬ እባክሽን ተነሺ። ወይኔ ጉዴ እማዬ፣ እኔ እኮ ላንቺ ብዬ ነው እናቴ። እማዬ እባክሽ፣ እኔ ከዚህ ቤት ከወጣሁ እኮ ሰላም እንድትሆኝልኝ ብዬ ነው። ወይኔ ጉዴ፣ ወይኔ ጉዴ እናቴ፣ ወይኔ ጉዴ፣ ወይኔ ጉዴ እማዬ ተነሺ እባክሽ። ወይኔ ጉዴ እናቴ፣ ወይኔ ጉዴ፣ ወይኔ ጉዴ እናቴ፣ እማዬ አይዞሽ ተነሺ። እማዬ ቆይ መድኃኒትሽን ላምጣልሽ። ወይኔ ጉዴ። እማዬ፣ እማዬ እባክሽን ተነሺ እናቴ። ወይኔ ጉዴ እማዬ፣ እማዬ እባክሽን ተነሺ። አይዞሽ እማ፣ አይዞሽ እማዬ። ወይኔ ጉዴ።
ላንቺ ብዬ ነው። ወይኔ እናቴ። አይዞሽ እማዬ። እናቴ እመቤቴ መሸሸጌ፣ እባክሽ ይሄንን ማዕበል አስታግሽልኝ፣ እናቴን ጠብቂልኝ። እኔ ለእሷ ስል አይደል ጎዳናም ቢሆን እኖራለሁ ያልኩት እና ያለ እሷ ማን አለኝ? እባክሽ የሁሉንም እውነት አንቺ ታውቂያለሽ እና አንቺ እርጂኝ።
ቆይ ግን ምንድን ነው መፍትሄው?
የምኑ?
የሄርሜላ ጉዳይ ነዋ። እኔ እኮ ከሷ ውጭ ማሰብ አልቻልኩም።
እና ከዛ እዚህ ድረስ ከምንመጣ ድረስ ያወራኸውን አንዱን ነገር አልሰማኸኝም ማለት ነው?
እያወራሽኝ ነበር እንዴ? እኔማ ከገባችበት ችግር እንዴት እንደማስወጣት እያሰብኩ ነበር። እያወራሽኝ እንደነበር እንኳን አላስተዋልኩም። ሀረ ከጎኔ እንኳን መኖርሽን አላስተዋልኩም።
ወይኔ ሳራ፣ ምንም ብታደርጊ ይችን ልጅ ማሰብ እንዲያቆም ማድረጋችን። ስለዚህ አካሄዴን ሙሉ በሙሉ መቀየር አለብኝ።
ምን እያሰብሽ ነው?
ምን መሰለ፣ እንዴት አድርገን ከገባችበት ችግር እናውጣት ብለኸኝ አልነበረ? ለሱ እኮ መፍትሄ እየፈለግኩኝ።
ታዲያ ምን የመጣልሽ ሀሳብ አለ?
አይ ገና እኮ እያሰብኩ ነው። ግን ደግሞ አቤል፣ በቃ እህቴ ከዚህ በላይ ብቻዋን ሆና እንድትጎዳ አልፈልግም። ችግሯን ከጎኗ ሆኖ የሚያዳምጣት ሰው ትፈልጋለች። እንደማትቀበለኝ ያውቃለሁ። ግን ደግሞ እንደምንም ቀስ በቀስ እያልኩኝ እንደ ጓደኛዋ ሆኜ ችግሯን ለመጋራት ሞክራለሁ።
ሄርሜላ እንዳንቺ አይነት መልካም እህት ስላላት በጣም እድለኛ ናት። ደግሞ ምንም ቢሆን ይህን ባህሪሽ እንዳትቀይሪ እሺ። ሰዎች ስለ አንቺ ክፉ ቢሆኑም የአንቺ ደግነትና መልካምነትሽ ያሸንፋል።
አመሰግናለሁ አቤል። ግን ምን አለ ሄርሜላም እንዳንተ ብትረዳኝ። ሁሌ እኮ ለእሷ መልካም ነገር አስቤ በተናገርኳት ቁጥር በቃ እያስመሰልኩና ለእሷ ሁሌ መጥፎ ማስብ ብቻ ነው የሚመስላት።
አታስቢ፣ ብቻ አንቺ መልካም ማድረግሽን ቀጥይበት። እሷም አንድ ቀን ትረዳሻለች።
ተስፋ አደርጋለሁ። በቃ አሁን እየመሸ ነው። ወደ ሰፈር አሸኘኝ።
ኧረ እሸኝሻለሁ፣ ችግር የለም። ግን ሄርሜላ በኋላ አይታን ስለ እሷ መጥፎ ነገር የምናስብ እንዳይመስላት።
እማዬ እባክሽን እያመመሽ ነው፣ ትጎጃለሽ። ከዚህ በላይ አታልቅሽ እባክሽን እናቴ።
እኔ አሁን በጣም ደህና ነኝ። ወደምትሄጂበት መሄድ ትችያለሽ። እስካሁንም ስላስተጓጎልኩሽ በጣም ይቅርታ።
እናቴ ቆይ ለምንድን ነው እንደዚህ የምትይኝ? ለምንድን ነው እንደዚህ ልብ የሚሰብር ንግግር የምትናገሪ? እኔ እኮ ለአንቺ ብዬ ነው ከዚህ ቤት ልውጣ ያልኩት። ታውቂያለሽማ ቀን በቀን እኔ ካለው እዚህ ቤት ውስጥ ችግር አይጠፋም። እማዬ እባክሽን አትዘኝብኝ።
እኔ እንዳላዝን ከፈለግሽ ምንም ነገር ጥፋት አታጥፊያ። እስቲ ሳራን ተመልከቻት። ምንም አይነት ችግር ስለ እሷ የሚወራ ነገር የለም። ቢያንስ እንኳን ከመንገሻ ጋር በእሷ ተጨቃጭቀን አናውቅም እኮ።
አይ እማዬ፣ አሁን ላይ እኮ ያወራና የጮኸ ብቻ የሚኖርበት ጊዜ ነው።
ይሄ ማለት ደግሞ ምን ማለት ነው?
አልምዬ ምን ሆንሽብኝ? አመመሽ እንዴ?
አሁን ደህና ነኝ። ምንም ነገር አታስቢ። ሰሞኑን ነገሮች ተደራረቡብኝና ደሜ ትንሽ ከፍ አለብኝ መሰለኝ።
አየሽ አይደለ? አንቺ አንድ ነገር ባጠፋሽ ቁጥር የሚጎዳው እኮ ሌላ ሰው ነው። ግን አልምዬ በቃ አታስቢ። አሁን እኔ ከሄርሜላ ጎን ሆኜ ሌላ ጥፋት እንዳታጠፋ እረዳታለሁ። እስካሁንም ደግሞ የተሳሳተችውን ነገር እናስተካክለዋለን።
አረ እውነትሽን ነው። እንዴት ነው ግን በዚህ ልክ ማስመሰል የሚቻለው? እነሱን አይደለም እኔን ራሱ ልታሳምነኝ እኮ ምንም አልቀራትም።
ሳራ ልጄ፣ አንቺ እኮ በጣም ጥሩ ልጅ ነሽ። ፈጣሪ ያሰብሽውን ሁሉ ያሳካልሽ።
አሜን አልምዬ፣ ያሳካልኝ።
በቃ እማዬ ወደ መኝታ ክፍል
እንዴ ምንድን ነው? ሊገነጥሉት ነው እንዴ?
የአቶ መንገሻ ቤት ነው አይደል?
አዎ፣ እና እሱ እንደሆነስ በሩ መገንጠል አለበት እንዴ? ስማ ማነህ? መጀመሪያ ሳይፈቀድልህ ሰው ቤት መግባት ሳያንስ ሻንጣውን እንዳደርገው ነው የሰጠኝ።
ባህልሽንም አዘንጊ። አንድ እንግዳ ወደ ቤት ሲገባ የቤት ሰራተኞች የያዘውን ዕቃ ተቀብሎ ወደ ጓዳ ማስገባት አለባቸው። ለምንድን ነው እንደዚህ የምታፈጡብኝ? ኦ ይቅርታ፣ ለምዶብኝ ነው። ለማንኛውም ስሜ ቴዲ ይባላል። የአቶ መንገሻ የጓደኛቸው ልጅ ነኝ። እዚህ ለመኖር ነው የመጣሁት። እዚሁ ትንሽ ስራ የምሰራት ነገር አለች።
እዚህ ቤት አይደለም አይደለ?
እዚህ ሀገር ላይ ካጎቶች ውጭ ሌላ ዘመድ የለኝም። ቆይ ግን እሱ ቤት ውስጥ የለም እንዴ? ሳልነግረው ነው የመጣሁት፣ surprise ላረገው ብዬ። በእርግጥ ልጅ እያለው ነው ያየኝ። የሚያቀኝ እንኳን አይመስለኝም።
ከሩቅ አገር ነው እንደ መጣ?
ጠዋት ወጥቼ ገና አሁን መግባቴ ነው።
አጎቴ እስከሚመጣ ድረስ ውጭ ሆኖ መጠበቅ ይችላል። አጎቴን አውቀዋለሁ ስላለ ብቻ እኮ እዚህ መቀመጥ አይችልም። እናንተ ልታምኑ ትችላላችሁ፣ እኔ ግን ሳራ ነኝ፣ ሊያታልለኝ አይችልም።
አንቺ ምን አይነት ስርዓት ነው ያለሽ? አሳዳጊዎችሽ ምንም አይነት ስርዓት አላስተማሩሽም? እንግዳ ሲመጣ እንደዚህ ነው የምትቀበዩ? እኛ ጋራ ብትመጪ ኑሮማ እንግዳ እንዴት እንደሚቀበል አስተምርሽ ነበር። ሲሆን ሲሆን ከምግብ በፊት እግር ታጥቦ ከዛ ነው ምግብ የሚሰጠው።
ኧረ እባክህ እኮ እኔ ሳራ ነኝ አንተን እግር ማጥበው። እግር ማጠብ ምን ማለት እንደሆነ አሳይሃለሁ። አንተ ቆይ እዚህ ቤት መግባት ሳያንስ ማንም እኮ እየገባ የሚፈነጭበት ቤት አይደለም። እሺ ይሄ ቤት የራሱ የሆነ ሕግና ደንብ አለው። አሁን ከዚህ ቤት ውጣ፣ ና ውጣ፣ ና ውጣ እኮ ነው የምልህ። አንተ ና ውጣ እንዴ!
ቆይ ቆይ፣ እዚህ ምን እየተካሄደ ነው?
እንዴ አቶ መንገሻ ሰላም ነው? በልጅነቴ ልክ እንደማውቅህ ምንም አልተቀየርኩም።
አልገባኝም። ማን አንተ? ማን ልበል?
ሰላምታ አይቀድምም መጀመሪያ? አቶ ታደሰ ሰላም ብለዋል።
ስማ፣ እሱ ያለኝን እያደረኩ ነው። በአስቸኳይ ቤት ለቀህ ውጣልኝ።
እሺ ጋሼ አመሰግናለሁ። ልክ እንደመጣህ በወሬ ያዝኩህ አይደል? ቁጭ በልና እናወራለን።
እና አባት ደህና ነው?
እሱ ምን ይሆናል ብለህ ደህና ነው።
እና በሰላም ነው ወደዚህ የመጣኸው?
አህ በሰላም ነው። እዚህ እናንተ ጋር አሁን ስራ ለመስራትና የምፈልገው ትምህርት አለ፣ እሱን ለመማር ነው የመጣሁት።
እና እንደሱ ይሻላል። Okay፣ እሺ፣ ጥሩ ነው።
ምን እያልክ ነው አጎቴ? እንዴ እዚህ ቤት እኮ ሁለት እድሜያችን የደረስን ሴቶች አለን። ታዲያ እንዴት ነው ጎረምሳ አብሮ የሚኖረው?
ሳራ ልጅ፣ አንዴ ሁለታችን የምንነጋገር ጉዳይ አለ። ተወጡ፣ ወደ መኝታ ቤት ትገቡ።
እንዴ ቆይ እንዴት ነው ከማናውቀው ሊያውም ደግሞ ስራ ከሌለ ሰው ጋር አብረን መኖር የምንችለው? ቆይ አልሚ፣ ይሄ ነገር ልክ ነው ብለሽ ታስቢያለሽ?
ይኸውልሽ ልጄ፣ እኔ መንገሻ ካመነበት መቃወም አልችልም። ለመንገሻ ጓደኛው ምን ያህል ዋጋ እንዳለውም አላውቅም። ምናልባትም ደግሞ ጓደኛውን ላለማጣት ብሎ ሊሆንም ይችላል ልጁን እዚህ እንዲኖር ያደረገው።
ታዲያ እሱ እኮ እኔን አይመለከተኝም።
አጎቴ ግን እንደዚህ አይነት ውሳኔ ሲወስን እኛም ማማከር አለበት እንዴ። እንደዚህ አይነት ውሳኔ እንዴት ነው ብቻውን የሚወስነው?
እኔ ግን እማዬ ልጁን በቃ ምንም ውስጤ ሊወደው አልቻለም። በቃ ምን አይነት መሰለሽ እየተሰማኝ ያለው ስሜት መጥፎ ነፍሰ ገዳይ ወይ ወንጀለኛ እንደዚህ አይነት ስሜት ነው እየተሰማኝ ያለው።
ይኸውላችሁ ልጆቼ፣ ሰውን ዝም ብሎ ሳያውቁ መፍረድ ትክክል አይደለም። ምናልባትም ይሄ ልጅ ደግሞ ህልም ኖሮት ሊሆን ይችላል ቤተሰቦቹን ትቶ የመጣው። እንደገባም ደግሞ እንደዛ የሆነው ስለዘናብንና እንደ ቤተሰቦቹ ስለቆጠረንም ሊሆን ይችላል።
እንደዚህ እየናቁማ ቤተሰብነት የለም። ሰምታችሁታል? ሰራተኛ ነሽ እኮ ነው ያለኝ።
ላንቺ እንኳን የሚገባሽን ነው ያገኘሽው። እንደውም እዚህ ቢቆይ ደህና አድርጎ ያቃጥልልኝ ነበር። ሁሉም ሰው እንደኔ እንዳልሆነ ትረጃለሽ።
ኧረ ሳቅሽ በጣም ጥሩ። ይህንን ፈገግታሽ መቼም ቢሆን አልረሳውም። ዋጋ አስከፍልሻለሁ።
ምንድን ነው አፍታዬ? ቆዳዬን ልትልጠው ነው እንዴ? ብቻዬን ልታናግረኝ ነበር አይደል? በላ ተናገር።
ቆይ ለምንድን ነው አንተን እዚህ ቤት እንድትኖር የላከ?
ሄርሜላን እንድጠብቅለት። ከዚህ በኋላ በአንተና በእህት ልጅ ምክንያት ሄርሜላ ታለቅስ። በየመንገድ ላይ ሳይቀር ለራሱ ትናገረዋታላችሁ። መንገድ ላይ ከተናገሯቸው ቤት ውስጥ ምን እንደምታደርጓት ማን ያውቃል?
ከዚህ በኋላ እሷን ማንም የሚናገራት የለም። እባክህ ይሄን ቤት ለቀህ ሂድ። ሳራም ቢሆን ከዚህ በኋላ እሷን የሚጎዳ አንዳችም ነገር አታደርግ።
አቶ መንገሻ፣ እዚህ ለመኖር አንተን ለማስፈቀድ አይደለም የመጣሁት። አቶ ታደሰ እዚህ እንድኖር ወስነዋል። አይ የምትል ከሆነ ግን ወደ ቀጣዩ እርምጃ የምንሄድ ይሆናል።
ቆይ ልጁን እሱ ከጎዳት በላይ እኔ ጎድቻታለሁ? እስከ ዛሬ የት ነበር? ቆይ እኔ መከታተሉን ትቶ ለምን የራሱን ኑሮ አይኖርም?
አቶ መንገሻ፣ ስለ እሱ እኔ ምንም አይመለከተኝም። መናገር ያለብኝን ነገር ተናግሬያለሁ። ይልቅ አሁን በጣም ደክሞኛል። እምተኛበትን ነገር እንዲያመቻቹልኝ ነገራቸው።
አጎቴ እንዴት አደርክ?
እንዴት አደርሽ?
ደህና ነኝ አጎቴ። ማታ እኮ ሳናወራ ተኛን አይደል? ቆይ ልጅ እስከ መች ነው እዚህ ቤት የሚቆዩ አጎቴ?
እሱ መሄድ እስከፈለገበት ጊዜ ድረስ።
ምን አጎቴ? ቆይ መቼ መሄድ ባይፈልግና እድሜ ልኩን እዚህ ቤት መቆየት ቢፈልግ ልትፈቅድለት ነው?
አዎ ልጄ፣ የአባቱ ትልቅ ውለታ አለብኝ። ይልቅስ አንቺ ከሄርሜላ ጋር መኝታው እየተመቸሽ አይመስለኝም። እና
ምን እኔ ከዚህ ቤት ለቅቄላችሁ ልውጣ?
አይ እኔ እኮ እንደዛ አላልኩም። ያኛው ቤት የተሻለ ስለሆነ ይሄንን አከራይተን ወደዛኛው ቤት ብንገባ ብዬ ነው። እንደምታዩ የእናንተ መኝታና kitchen ኑ አንድ ላይ መሆኑ ለአልማዝም ቢሆን አልተመቻትም። ያንን ብዬ ነው።
አጎቴ ቆይ አሁን እኔ እያወራ ያለሁት ስለዚህ ሰውዬ ሆኖ ሳለ አንተ ለምንድን ነው ስለ ቤት መስፋትና መጥበብ የምታወራው? ወይስ ርዕስ ልታስቀይር እየሞከርክ ነው?
ስሚ ሴትዮ፣ ስሜ እኔ ቴዲ ነው። ለአቅመ ሰውዬው ገና አልደረስኩም።
ከአንተ ጋር ያወራ የለም። ደግሞ ማትፈለግበት ቦታ መተህ ጥልቅ አትበል እሺ።
ታውቃለህ ጋሼ፣ ልጅቷ አስተዳደጓ ጥሩ አይደለም። በእርግጥ እኔ ስላለው አሁን እየቀነጠጥኳ በደንብ አድርጌ አስተካክላታለሁ።
አጎቴ አሁን ምርጫ አንተ ነው። እዚህ ቤት ለመቆየት ወይኔን አለም ደግሞ እሱን ትመርጣለህ።
ይቅርታ ሳራ ልጄ፣ ሁለታችሁም እዚህ ቤት ተስማምታችሁ መኖር መቻል አለባችሁ። ይሄን ቤት የማስተዳድረው አባወራው እኔ ነኝ አይደል? ስለዚህ እኔ በምላችሁ መስመር ትሄዳላችሁ።
ምን አጎቴ? እሺ ችግር የለውም ያልከኝን አደርጋለሁ። ግን ደግሞ እንደ ትላንትናው ማታ ሰራተኛ ምናምን እንዲለኝ አልፈልግም።
ያው እሱን ያልኩሽ በር ስትከፍችልኝ ጊዜ ሰራተኛ መስለሽ ነው።
ቆይ እስኪ ተመልከተኝ፣ ምን ነው ሰራተኛ የሚመስለው?
እኔ እስከማውቀው ድረስ ሰራተኛ የራሱን የሚመስለው ነገር አላውቅም። ለአንቺ ሰራተኛ ምንድን ነው እንዴ? ሰው እንደሆነ ሁሉም ሰው አንድ አይነት እኩል ነው።
ስማ፣ አንዲት ጽዳት የምታጸዳን ሴት ከኔ ጋር ፈጽሞ እንዳታወዳድራት እሺ?
ድሮስ ልትወዳደሪ ነበር። ሰርቶ አደርና ተኝቶ የሚበላ በፍጹም ሊወዳደር አይችልም።
እባካችሁ እባካችሁ በጠዋት ተነስታችሁ እንደ ክፉ ባልና ሚስት አትጨቃጨቁ።
ይኸውልህ ቴዲ፣ እዚህ ቤት እየኖርክ እስካለ ድረስ ሁሉንም በአንድ አይን ልታይ ግድ ነው። ተከባብረን አብረን መኖር መቻል አለብን። ገባህ?
ታዛዥ ነኝ አለቃ።
እባክህን ለምን እንደምታየው ሄርሜላን ምንም እያደረግናት አይደለም። ልጄን ሳራ ልክ እንደ ጠላት አትያት። እሷ አፏ ይናገራል እንጂ ውስጧ ምንም ክፋት የለባትም።
እሱማ ስትታይ ለራሱ ታስታውቃለች። መርዝ ነገር ነች። ግን አታስብ፣ እኔ ምን ማድረግ እንዳለብኝ አውቃለሁ።
ትሰማኛለህ? አትፈታተነኝ። በሳራ ከመጡብኝ ምን ላደርግ እንደምችል አታውቅም።
ምን ልታመጣ ነው? ስማ፣ ሞትን ባታፋጥን ጥሩ ነው። ለእያንዳንዷ ቃላት ለምታወራ ብትጠነቀቅ ጥሩ ነው። ለእኔ እንደሆነ ሰው መግደል ብርቅ አይደለም። አንተን ገድዬህ ለአለቃ ምን ብዬ መናገር እንደምችል አውቃለሁ።
እንደምን አደራችሁ?
እንዴት ነሽ አልምዬ? ያው ትናንትና እትዬ ስባል አልወድም ስላልሽኝ ነው አልምዬ ያልኩሽ።
አዎ አልሚ ብትለኝ ደስ ይለኛል። እኔ የምልህ ሶፋው ሳይመች ቀረ አይደለም? ሌሊት ላይ እኮ ተነስቼ ሳይ ቁጭ ብለህ ነበረ።
ኧረ ይመቻል። ያው አንዳንዴ እንቅልፍ ያስቸግረኛል። ግቢ ውስጥ ዞር ዞር ማለት ለምጄ ነው እና እዚህ ደግሞ ለመንጎራደድ አይመችም። ግቢ አይደለም። ለዛ ነው ሶፋ ላይ የተቀመጥኩት።
ይሄ መጥፎ ልማድ ነው። ምን የሚሉት አመል ነው? ሰው ከተኙ በኋላ ወደ ውጭ መውጣት። ከሰይጣን ጋር ቀጠሮ አለ እንዴ?
ይገርማል። ሁሌ በእነሱ ሰዓት ነው የምነሳው። አንዳንዴ ግብር የመገበር ልማድ አለኝ።
ኧረ በስመ አብ በል። ደግሞ በጠዋቱ ምንድን ነው የምታወራው?
ፈራሽ እንደ አልምዬ? እኔ እኮ እየቀለድኩ ነው።
ትሰማኛለህ? ሁለተኛ እንደዚህ ያለ ቀልድ እንዳትቀልድ። እሱ እኮ ካልጠሩት አይመጣም። ይልቁንስ አሁን ነጠላዬን ላስቀምጥና ቁርስ እሰራለሁኝ።
ግን አልምዬ አሁን አልበላም። በጠዋት መብላት ስላለመድኩኝ አረፋፍጄ እበላለሁ።
አይ እሱ እንደፈለክ ቁርሱን ልሰራራና እዚህ table ላይ አስቀምጥልሃለሁ። እኔ እንኳን አንድ ለቅሶ አለችብኝ። መንገሻ ደርሰን እንመጣለን አይደለ?
የትኛው? ትላንትና ልጁ የሞተችበት ሰውዬ ጋር ነው?
አዎ ቁርስ እንብላና ደርሰን እንመጣሻለን።
ጥሩ ስሪና እንሄዳለን።
እንዴትም ብዬ ተማሮ በፈቃዱ ቤቱን ለቆ እንዲወጣ ማድረግ አለብኝ። አስቢ ሳራ አስቢ። ማንም ሰው እኮ ተናግሮሽም ሆነ ቀና ብሎ አይቶሽ የማያውቀውን ያውን በራስሽ ቤት እኮ ነው ያንቋሸሸሽ። ከሰራተኛ ታንሻለሽ እኮ ነው ያለሽ። እሱም ሳያንሰው ደግሞ አስተዳደጓ ልክ አይደለም፣ ከዚህ በኋላ እኔ እየቆነጠጥኩ አስተካክላታለሁ አለ። ቆይ እሱ ማን አባቱ ስለሆነ ነው እኔን ሳራን የሚቆነጥጠው? ወይኔ
እንዴ! ቆይ አሁን ደግሞ እሺ ምን ልታደርጊኝ ነው?
እባክሽ አንቺ ደግሞ አርፈሽ ተኚ። አንቺን አንድ ነገር ማድረግ ብፈልግ ከጎንሽ እንዲያደርኩት እስኪ ነጋ ምን አስጠበቀኝ?
እና ታዲያ ምን ላድርግ እንዴ? መጀመሪያ ፊትሽን ሳይሽ በጣም ተናደሻል። ሲቀጥል ደግሞ የተንጎራደድሽ ነው። አንቺ ደግሞ እንደዚህ የምታደርጊው ወይ የሆነ ተንኮል ስታስቢ ብቻ የሆነ ነገር ለማድረግ እያቀድሽ ሲሆን ነው።
ትሰሚኛለሽ? አሁን አርፈሽ ተኚ። አይ ካልሽ ደግሞ ከዚህ ክፍል ውጪ። እምቢ የምትይ ከሆነ ግን ትላንትና ራሴን ነው የቆረጥኩት፣ ዛሬ ደግሞ አንቺን ነው የምዘለዝልሽ። አርፈሽ ተኚ።
በቃ እሺ፣ ስለረፈደ ትምህርት ቤት ልሂድ።
ሂጂ ውጫ። እንዴት እንዳስጠላሽኝ ቀፊ። ምንድነው ዛሬ ማንም የለም እንዴ?
አለሽ እንዴ? እኔማ ብቻ ያለው መስሎኝ ነበር።
አታስብ፣ ብቻህን የምትሆንበት ቀን ቅርብ ነው። እሺ።
እሱማ አንቺ እያለሽ አይመስለኝም። ይልቅ ቁርስ ልበላ ነው። በፍቅር እየተጎራረስን አብረን እንብላ። እንደምታየው ማንም ሰው የለም። ፍቅራችንም ሆነ የሚያቋርጠን ሰው የለም።
እሱ በህልም መሆን አለበት።
ተይ ተይ፣ በኋላ በፍቅሬ ጠብ ብለሽ እያለቀሽ እንዳትገኝ።
ማን እንደሆነ የሚያለቅሰው አብረን እናያለን።